ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ደግሞ ብቅ ብያለሁኝ ማለት ነው አዲስ ነገር ይዤ፣ ያው እንደተለመደው ስለ መዳም ነው፣ ስለ መዳም ቅመሞች ነው አዲስ ነገር ይዤ የመጣሁት ማለት ነው። ዛሬ አንዲት መዳም የሴትዬ ጓደኛዋ ናት። የሀገር ሰው ናቸው፣ የዚህ ሀገር ሰው አይደሉም፣ ያው የሌላ ሀገር ሰው ናቸው። እና የሆነ ሰራተኛ ነበረቻት አዲስ ያመጣቻት እና ዛሬ አንድ 2 ወር እየሆናት ነው። እዚህ ዱባይ ናት። ደወለችልኝ። ልጅቷ ከመጣ 2 ወር እየሆናት ነው። አሁን ያው አልሞላትም፣ ግን ሁለተኛው ወሯ ትንሽ ቀን ነው የቀራት አለች እና እስካሁን ድረስ አረበኛ ምንም አትችልም። ስነግራትም ጭራሽ ሊገባት አልቻለም። እና እንዴት ነው አረበኛ ምናምን የማትችሉት ቶሎ ብላችሁ ምናምን አለችኝ። ኧረ እንችላለን እንዴ፣ ያው ዝግ እያልን ነው እንጂ መቼም ይገባናል ሁላችንም። እንዴ ፍጥነታችን አረበኛው ይገባታል ኢንሻአላህ ዝግ እያለ ምናምን አልኳት። ያው መቼም እነሱ እንግዲህ ቶሎ ብለን ማንኛውም ቦታ ጥልቅ ሊል አዲስ አምጥተው እነሱ አስለምደን እንሰራለን መጀመሪያ እናሰራለን ይሉና ያመጡና ሁለተኛ እንደገና ለምን ነው ቶሎ የማይለምዱት አይገባቸውም። በዛ ላይ ደግሞ ፍጥነት የላትም አለችኝ። ዛሬ ፍጥነት የላትም፣ 2 ወር ሊሆናን ነው። ስራዋ መሻላ ነበረ ያኔ እየሰራች ነበር የጠይባ ግን ፍጥነት የላትም። በቃ ዝግ ብላ ነው እንትን የምትለው የምትሰራው። ምን አለ ፈጠን ፈጠን ብትል። እኔ እኮ የሚገርመኝ ትንፈጥን ፈጠኑ ይላሉ፣ ዝግ ብለን ትንሰራ ደግሞ በቃ ታዘግማለች እንዲህ ናት እሷ ይላሉ። እና የእነሱ ጸባይ ምናቸውም እንደሚያዝ አላውቅም። ብቻ ያኔ እንግዲህ እንደ ጸባያቸው መያዝ ነው ማለት ነው። እና እናቴ ሰራተኛ የላትም አለች። ያው እንዲትነግሪልኝ ነው። እዛም እናቴ ቤት ስንሄድ እናቴ ደካማ ናት፣ ድሃ ናት። እሷ ቤት ስንሄድ የሆነ ነገር ለእናቴ አርጊላት ስላት እምቢ ትለኛለች። እና እሱንም ንገሪያት እናቴ ሰራተኛ ስለሌላት አንዴ በሳምንት እንኳን ይዣት ሂጄ ቤቱ እንዲታጸድ ያላት ነው። ያው ትልቅ ቤት ነው። ጁምአ ጁምአ ብቻ ስለሆነ የምንሄደው እናቴ እዛ ስላለች ብቸኛ ናት፣ ሄዳ እንዲታግዛት እናቴን አለች። እሺ ከዛም ደግሞ እሱንም ንገሪያት አለችኝ። እሺ እንደገና ደግሞ ኩሽናውን ቢያንስ በሳምንት የቡፌውን እቃ አውጥታ ፍሪጁን እንዲታጸዳ አውጥታ እንዲታጠብ ኩሽናውን እቃውን ይሄንን በቃ ግድግዳውንም በሳምንት አንዴ መታጠብ አለበት በይልኝ። ብነግራት ብነግራት አልሰማኝ አለችኝ። ወይ ጉድ ሁለት አትሉም? እና በቃ እስኪ ነው ንገሪያት፣ እንዲሁ አረበኛ ጭራሽ ልትለምድ አልቻለችም። እና ደግሞ ጭራሽ አታፈጥንም። ቆይ አንቺ ቆይ እኛ ቤት አንዴ በቃ የሆነ ሰው ቤት ሄደን እንደብለን ያኔ ሁሉም ነገር ግራ ነው የሚሆንብን እና ቶሎ አይገባንም ያለው ነገር በቃ። እና እስኪ ደግሽ አምጫት አልኩና ያው አገኘኋት። የኔ ምስኪን አናገረችኝ። ኦሮሞ ናት፣ ግን ትንሽ ትንሽ ነው አረበኛ አማርኛ የምትችለው ማለት ነው። ኦሮሞ ናት። አሁን ደግሞ ላይ የሚመጡት በዱባይ በጣም ኦሮሞዎቹ ናቸው። እና እዚህም ራሱ እዚህ ጎረቤት የሴትዬ የእህቷ ቤት የመጣች አረበኛ አችልም፣ ኦሮሞ ናት። በቃ የትም ሆኑ ኦሮሞ ናቸው አሁን የሚመጡት ማለት ነው። እና እኔ አማራዎቹ የት እየሄዱ ነው አልኳት። አሁን ለታቴ ጋር እኮ ነው አማራዎቹ የት እየሄዱ ነው ስላ ሳኡዲ እየሄዱ ነው መሰል አማራ ወደዛ አይመጣም እያለችኝ እና ከዛ ትንሽ ትንሽ ነው እንትን የሚገባት ማለት ነው አማርኛው ነገርኳት። እና እናቷ ቤት ይዛ ሂዳ ታጸዳኛለች። እኔ ደግሞ ታጸዳሁላት ምናሻይ ብዬ ነው እዛ ዞሮ ተቢሮ ተነግሮ መጥቻለሁኝ የምታጸዱ ከሆነ ብር ይስጧችሁ ተብለናል ብለውናል ቢሮዎቹ። ብር ታሰጠችኝ አልሰራም ማለት ግን ጎበዝ ጀግና ናት። እውነት ደስ የሚል አማራ እንትን የነገረችኝ ማለት ነው። እና ደግሞ ስለ ጽዳቱ ደግሞ እሺ ያጸዳለሁኝ ያው በሳምንት በሳምንት አውጭ ታለችኝ እቃውን አውጥቼ አጸዳለሁኝ። በቃ እንደዛ እንደዛ አለች። የኔ ምስኪን ግን አሳዘነችኝ። እናቷ ቤት ግን ሂዳ እንድትሰራ አልፈቀድኩላትም። የት አባቷ። ከዛ ምን አረኩኝ? መልሼ አገኘኋት መድኃኒቱን አናገርኳት እና እህቷ ቤት ይዛኝ የምትሄድ ከሆነ ተቢሮ ተነግሮናል፣ ደሞዝ ይጨምሯችሁ ሌላ ቦታ ይዘዋችሁ የሚሄዱ ከሆነ የሚያሰሯችሁ ከሆነ ደሞዝ ይጨምሯችሁ ተብሏል። እና ስለዚህ ያንን ስለማውቅ ነው እኔ ብር የሚሰጡኝ ከሆነ እየሄድኩ እሰራላታለሁ ለእናቷን ብላኛለች አልኳት። ሌሽ ኢንሻአላህ እኔ እየከፈልኳት አይደለም እንዴ? እንዴት ብዬ ነው ሁለተኛ እናት የምሰጣት? እናቴ ሚስኪን አለች። እንዴ ማማ እሷም እኮ መዳም እሷም እኮ ሚስኪን ናት ማለት ላግኝ ብላ ነው የመጣችው። እና ስለዚህ ሌላ ቦታ ሂዳ እናትሽም ጋር ይሆን እህትሽ ቤት የሚሆን ሂዳ ምሰራ ከሆነ ግዴታ በቃ መሰጠት አለበት። ይሄ እንዲህ ሀቂቃም ተሆነ ግድ ነው። በህጉም ደረጃ ቢሆን እንደዛው ነው። ልጅቱን ቢታለች ደግሞ መብቷ ነው፣ ያለ መስራት መብቷ ነው። የአንድ ቤት ብቻ ነው መስራት ያለባት። ያው እኔም በጣም እያዳመጠች ስለሆነ አጠገቤ ሆና ነገርኳት፣ ለእኔም ማለት ነው። እንግዲህ የኔ ሴትዮ ሀቂቃ እህቷ ቤት እንኳ ስንሄድ እንዲያጸዳ አትፈልግም። እህቷ ቤት ሰራተኛይቱን ጋር እንግዲህ የኔ ሴትዮ እና እዛ ያለ የነበረች ሰራተኛ አይዋደዱም እና እንዲሰራ አትፈልግም የኔ ሴትዮ እንዲህ ሀቂቃ ማለት ነው። እና ግን እና ሌላ ቦታ ይዘሻት የምትሄጂ ከሆነ ግዴታ እንትን ማለት አለባት፣ መከፈል አለባት። መብቷ ነው፣ ያለ መስራት መብቷ ነው። እች ልጅ እናቴ ሚስኪን፣ እኔ እኮ ብር እየሰጠኋት ነው በአንድ ወር እንዴት ብዬ 1000 ብር ሰጥቻት ሁለተኛ እናቴ ትላታለች። እናቴማ አታመጣም፣ መስራቱን ትተው እንጂ አትከፍላትም አለች። እሷም ደግሞ ታልሰጡኝ አልሰራም አለች። ግን ጀግና ናት። እኔ ልጅቱን አደነቅኳት፣ ጎበዝ ናት። ሌላ ቦታ የምታሰሩኝ ከሆነ ብር ክፈሉኝ። እውነቴን ነው የምላችሁ፣ እውነት ጀግንነት ነው ይሄ ነገር ማለት ነው። ሁላችንም ይሄ ነገር ያጋጥመናል። እናቷ ቤት፣ እህቷ ቤት በተለይ በቃ እንደዚህ እየወሰዱ የሚያሰሩ መዳሞች አሉ። ስለዚህ አትስሩላቸው። ሌላ ቦታ መብት አለን። እንዲያው በእርግጠኛ ፈሪ ነን ሀቂቃ ከሆነ ለጉልበቴ በቃ ነገ ለሚቀረው ብዬ እኔ አሁን እሰራለሁ። ሀቂቃ የኔ እህቷ ሰራተኛ ብትሄድ 20 ቀን ተቀመጥኩኝ ብቻዬን ነው፣ እነሱ ተሳፍረው ብቻዬን አንድ ቤት ተቀምጬ የእነሱን ቤት ታጸዳ ነበር የኖርኩት። እንደገና ደግሞ ግን ብቻዬን ስላለው ነው ሁሉም ተሳፍረው እኔ ብቻ እዛ ቦታ ተቀምጬ አጽድቻለሁ 20 ቀን። እንደገና ደግሞ እሷ ሴትይቱ መጥታ 5 ቀን አጽድቻለሁ። 5 ቀን ሴትይቱ ሰራተኛ ከቢሮ እስከምታመጣ ድረስ አጽድቻለሁ ማለት ነው። ምንም አላልኩም። ግን እሷ ምን እንዳለች ታውቃላችሁ? ጠይቢ ብሩን እከፍልሻለሁ ነው ያለችኝ። እችና ብር እከፍልሻለሁ ግን ወላሂ ነው የምላችሁ ያንን ብር ታሰጠኝ ቀረች ማለት ነው። የ5 ቀኑን ታሰጠኝ ቀረች። ከዛ በፊት ያለውን ብቻዬን ተቀምጫለሁ ብዬ ቤቱን ታጸዳ አጽድቼ ጠበቅኳቸው። ግቢውን አጥቤ ምን ብዬ ምን ብዬ ማለት ነው። እና እነሱ ውሸታም ናቸው እንዲህ ሀቂቃ ከሆነ ማለት ነው። ግን አታጽዱላቸው። እኛ የሚደክመን አይመስላቸው፣ የሚርበን አይመስላቸው። በተለይ አሁን ይሄ ስልክ ታለ ይሄንን ስልክ እየያዝ የሰራነው ስራ ሁሉ ፍርሽ ነው የሚያደርጉት። በቃ ስልክ ይዘን ታዩን ስራ የምንሰራ አይመስላቸውም። እና እራሳችሁን ጠብቁ። ለማንኛውም ማለት ነው የእነሱን ስራ አትስሩ። ሌላ ቦታ ሄዳችሁ ስራ አትስሩ፣ የቤታችሁን ብቻ ማለት ነው። እና እኔ አሁን ለታ 5 ቀን ሰርቼ ታፏ ወጥቶ ብር ከፍልሻለሁ ብላኝ ታሰጠኝ ስለቀረች ታሁን በኋላ ንክት አላረግም። እንዴት ዛሬ ራሱ ጁምአ ነው ሂጄ ነበር እዛ። ያው ሰራተኛይቱችም አዲስ ናት፣ አዲስ ነው የመጣችው። አንድ ወራ ግን የተወሰነ አግዝኳት። መቼም ኢትዮጵያዊ ለኢትዮጵያዊ ይተጋገዛል። አገዝኳት። ግን እንደዚህ እንደፊቱ ስራ ምናምን በቃ ነይማ ትለኛለች። እንደዚህ ቶሎ ብዬ ፈጠን ብዬ ለመታዘዝ የቤቱን እቃ የት እንደሆነ አውቀዋለሁ የምታስቀምጠውን ያንን ነገር አንቺ ስትለኝ እንዲሰጣት ቶሎ ትጠራኛለች። ግን እንደፊቱ አይደለሁም። ራሱ በቀደም ስራ ሞኝቼ ማለት ነው የ5 ቀን እስከ 200 ብር እንኳ ግዴታ በቀን 40 ብር ሊደርሰኝ ይችል ነበር። ግን አልሰጠችኝም ፍቷ ማለት ነው። እና ሌቦች ናቸው። የራሳቸው ጉዳይ የስራቸውን ይስጣቸው። ግን ሌላ ቦታ እየሄዳችሁ አትስሩላቸው። የት አባታቸው እና በጣም አመሰግናለሁ እስካሁን ስለተከታተላችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።